ሰላም፣ እንዴት ናችሁ? ውድና የተከበራችሁ የውድ የኔ እንቁ የኔ ልዩ የመድኃኒት ቲዩብ ተከታታዮች፣ ዛሬ እንግዲህ በአንድ ጉዳይ ነው የመጣሁት። ማለት ትንሽ ነገሮች የተፈጠሩ ነገሮች ትንሽ ያስከፋሉ። ስለምን ማውራት እንዳለብኝ አሁን ነግራችኋለሁ። ዛሬ ላውራላችሁ የመጣሁት አንድ ጉዳይ ነው። እሱም ስለ ማሚ ነው። እንግዲህ ማሚ አሁን ያለችበት ሁኔታ ትንሽ አመም አድርጎብኛል። በባለፈው ሁላችሁም እስቲ በቻላችሁት አቅም እየጸለያችሁልኝ ማሚን እንግዲህ እግዚአብሔር ይማርልሽ በሉልኝ። እኔ ምን እንደሆነች አላወኩም፣ ብቻ አሟታል። ዛሬ ለእናቴ አንድ ስጦታ አስቤላት ነበረ። ማለት surprise ብዙ ጊዜ ሰጥቻት አውቃለሁ፣ ግን ዛሬ ልዩ የሆነ በህይወቴ ለእሷ ባደርግላት ቢሆንላት ብዬ ከምመኛቸው ነገሮች ውስጥ አንዱን የሆነውን ስጦታዬን ልሰጣት ነበረ እና እንደ አጋጣሚ ሆኖ ስደውልላት ትላንትና አሞኛል እና አሁን ላይ መምጣት አልችልም አዲስ አበባ፣ ምክንያቱም እያመመኝ ስለሆነ፣ ስለዚህ ሌላ ጊዜ ባይሆን በሰፊው እመጣለሁ አለች። ነገር ግን አሁን ያለበት ሁኔታ ደግሞ የግድ የግድ ስጦታውን ለእሷ መስጠት ስላለብኝ ምን አሰብኩኝ፣ በቃ እዛው ባለችበት ለምን ስጦታውን አልሰጣትም? እዛው ባለችበት መስጠት ስለሚቻል ማለት ነው። እና በዚህ አጋጣሚ እናቴ እግዚአብሔር ይማርሽ ለማለት እወዳለሁ። ስጦታውን የምሰጣት ማለት live አድርጌው ነው፣ ማለት normally እያወራን ማለት ነው። እንደዚህ በስልክ እያወራን ምናምን ነው የምሰጣት ያሰብኩት። ለምን እንደሆነ ታውቃላችሁ? አንድ የምገዛው እቃ አለ። ያንን የምገዛውን እቃ ምን ምን እላታለሁ መሰላችሁ? ማሚዬ፣ እኔ አንቺ ከኔ የተሻለ ታውቂያለሽ። ስለዚህ እኔ ምንም እውቀቱ ስለሌለኝ አንቺ እንድትመርጭልኝ አስቤ ነው ይሄንን ያደረግኩት። ስለዚህ እባክሽን በማማረጥ እንኳን አግዥኝ። አውቃለሁ እንዳመመሽ እንዳስቸገርኩሽ አውቃለሁ፣ ግን የግድ በቃ የሰው አደራ ብሎኝ ነው ይሄንን እቃ መግዛት ስላለብኝ ነው። ስለዚህ አጋዥኝ እላታለሁ ማለት ነው። ከዛ እሷ እሺ ካለችኝ እሺ ትለኛለች ብዬ አስባለሁ። ከዛ እሺ ካለችን እያወራናት ወደ ስጦታው ቦታ የምንሄድ ይሆናል። እስከ መጨረሻው ተከታተሉን የእኔ ውድ ቤተሰቦች። አሁን ማሚ ጋር ልደውልላት። እናቴ ምን ሆነሽ ነው ስልክ ማታነሺው?
ከሰው ጋር ነበርኩኝ ያልኩኝ አጣደፍከኝ።
እንዴት ነሽ አሁን ያለሽበት ሁኔታ?
ደህና ነኝ። እንዴት ነህ አንተ?
እግዚአብሔር ይመስገን ደህና ነኝ። ተሻለሽ?
እኮ ነኝ። አዎ እግዚአብሔር ይመስገን።
እንግዲህ መምጣት አልችልም አልሽኝ እና እዚህ ብትመጪ ደስ ይለኝ ነበረ።
እንዴት ሆኜ ልምጣ ቤቢዬ? ሲሻለኝ ነዋ መምጣት የምችለው። አሁን እንዴት አድርጌ እመጣለሁ?
ችግር የለም፣ እግዚአብሔር ይማርሽ እናቴ። ለማንኛውም እሺ አንድ ይመችሻል። እሺ በእናትሽ የሆነ ሴትዮ እቃ ግዛ ብላኝ ማለት ነው እና እኔ ደግሞ ብዙ እውቀቱ ስለሌለኝ አንቺ እንድትመርጭልኝ ነበር። ያው ከኔ የተሻለ አንቺ እውቀቱ ስላለች።
በስልክ ውስጥ ይመቸኛል። እንዴት ነው አንተ ከተመቸህ እኔ ችግር የለም። እኔ እንደዚህም አይልሃለሁ።
እኮ እንደዚሁ እንዲሁ በስልክ እንዳለ እንዲሁ ነው የምወስድሽ። አብረን እንሄድና ያለውን ነገር አንቺ ትመርጭልኛለሽ።
ችግር የለውም። አይልሃለሁ። ምን ችግር አለ?
ይመችሻል?
አዎ።
በቃ እሺ። By the way በዚህ አጋጣሚ ቤተሰቦችን ሰላም ቢያቸው፣ ቪዲዮ እየሰራው ነው።
ቪዲዮ
ቪዲዮ እየሰራው ስለሆነ ሰላም ቢያቸው።
እሺ፣ ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ነው ጤንነታችሁ? አለን እግዚአብሔር ይመስገን አለሁላችሁ።
እና ቤተሰቦች አሁን ወደ surprise ኡ የምንሄድ ይሆናል። ተከታተሉን። ይመቻችሁ።
ሰላም።
እንደምን አለሽ? እንደምን አለሽ?
ሰላም
ደህና ነኝ፣ እግዚአብሔር ይመስገን።
እንኳን ደህና መጣህ።
እንኳን ደህና ቆየሽ። አረፍ ልበል።
ሰላም ማሚ፣ እንደምን አሉ? ሰላም ነው። ቃል ኪዳን እባላለሁ። ደስ ይላል በጣም። ሻላሎ ታሟቸዋል ብሎኝ ነበር። ተመስገን ተመስገን። አረፍ እንበላ። አረፍ እንበላ።
እሺ ውድ እናቴ ስሚኝ፣ ዛሬ እንግዲህ ወደዚህ ይዤሽ የመጣሁት ቅድም እንዳልኩሽ ለአንድ እህታችን፣ ያው አንቺም ታውቂያታለሽ፣ ግን surprise ስለሆነ መጨረሻ ላይ ነው ማንነቷ የምነግርሽ። ስለዚህ ለእሷ አንዳንድ ነገሮችን ለመግዛት ነው። አንዳንድ ነገሮች ስልሽ ሁሉንም ሀሳብ እሷ ስለምትገልጽልሽ እኔ እንዲህ ብዬ መናገር አልችልም። ግን አሁን አንቺ እሷ ለምታስረዳሽ ነገር እንደ ራስሽ አድርገሽ የፈለግሽውን ጥያቄ ጠይቂያት። ከዛ እንደ ራስሽ ከወደድሽው ብቻ ነው ለእሷ መፍቀድ የምችለው። ያው እኔ እንግዲህ ታውቂያለሽ እኔ ልጅ ነኝ። አንቺ ከኔ የተሻልሽ ስለሆንሽ እናቴ አንቺ ትጠይቂልኛለሽ ማለት ነው። እሺ።
እሺ።
እሺ ማሚ፣ እንግዲህ አሁን ያለነው ዲኤምሲ ሪል ስቴት ነው። ዲኤምሲ ሪል ስቴት ለቡ መብራት ጋር compound አፓርትመንት እየገነባ ነው ያለው። 65 ሺህ ካሬ ላይ ከስቱዲዮ እስከ ባለ አራት መኝታ ቤት ድረስ እየሰራን ያለ ነው። አካባቢው በጣም ለኑሮ ምቹ የሆነ፣ ነፋሻማ፣ ተፈጥሯዊ የሆነ ቦታ ነው። የ compound ኣችን ፊት ለፊት ላይ ደግሞ ላፍቶ ፓርክ በጣም በቆንጆ ሁኔታ እየተሰራ ነው ያለው። So የትም ቦታ መሄድ ሳያስፈልግ ከቤታቸው ወጣ ሲሉ በደንብ መናፈስ የሚችሉበት ለእይታ የሚማርክ አካባቢ ነው። አካባቢው ላይ international ትምህርት ቤቶች፣ ኤምባሲዎች እንዲሁም አፍሪካን CCD የሚያክል ትልልቅ ድርጅቶች ያሉበት ቦታ ነው። ስለዚህ እዛ ቦታ ላይ ዲኤምሲ ሪል ስቴት ሙሉ compound እየሰራ ነው። ያ compound ከአፓርትመንት ቤትነት በተጨማሪ መጫወቻ ቦታዎች፣ library ዎች፣ መዋኛ ገንዳ ያላቸው ናቸው። እያንዳንዱ building ኦች ላይ ማለት ነው። እኛ ጋር ከስቱዲዮ እስከ ባለ አራት መኝታ ቤት ነው ያለን። ባለ አንድ መኝታ ቤቶቹ ቅድመ ክፍያቸው 430 ሺህ ብር ጀምሮ ነው። ባለ ሁለት መኝታ ሲሆን ደግሞ ከ620 ሺህ ብር የቅድመ ክፍያ ጀምሮ ያላቸው ቤቶች ናቸው። እንደዚሁ ባለ ሶስት መኝታ ሲሆን ደግሞ ከ731 ሺህ ብር ቅድመ ክፍያ ጀምሮ ነው ያለው። ስለዚህ ባለ ሁለት መኝታ ቤቶቹን I think ለቤተሰብ ለተባለው ሰው ብንመርጥ ያ ቤት በጣም ቆንጆ ዲዛይን ያለው፣ ኢትዮጵያዊ ለሆነ አፓርትመንት ቤት ነዋሪ መያዝ ያለበትን amenity ዎች በሙሉ ይዞ የተሰራ ነው። ወደ ቤቶቹ ስንገባ ሁለት መኝታ ቤት ከሁለት መታጠቢያ ቤት ጋር፣ እንደዚሁም ሁለት መኝታ ቤት የምንላቸው ቤቶች by the way እንደ ሶስት consider ማድረግ እንችላለን። ምክንያቱም እኛ ሁሉንም ቤቶች ተጨማሪ የሰራተኛ ክፍል እናደርግባቸዋለን። ስለዚህ ሁለት የምንለው ሶስት መኝታ ቤት፣ ሶስት የምንለውን ደግሞ አራት መኝታ ቤት አድርገን consider ማድረግ እንችላለን።
ሰፋፊ ናቸው ማለት ነው።
አዎ፣ ሁለት መኝታ ቤት የራሳቸው አላቸው። ተጨማሪ ደግሞ ለሰራተኛ የምንለው ክፍል አለ። ስለዚህ ያን ክፍል እንደ ተጨማሪ ክፍል ስንቆጥረው ለእንግዳ ማድረግ ትችላላችሁ። እንደ ተጨማሪ እንደ ሶስተኛ ክፍል consider ማድረግ ይቻላል። ስለዚህ ባለ ሁለት መኝታ ቤቱ የሰራተኛ ክፍል ከመታጠቢያ ቤት ጋር አንድ ላይ ያለው፣ kitchen ደግሞ ከ balcony ጋር፣ ከበረንዳ ጋር አንድ ላይ አጣምሮ የያዘ ነው። ስለዚህ ይሄንን አልፈን ወደ ውስጥ ስንገባ ደግሞ መመገቢያ ክፍል ከሳሎን ጋር እንዲሁም ደግሞ ቀጥታ በረንዳ ይኖረዋል ማለት ነው። በሌላኛው side ደግሞ ሁለቱ መኝታ ቤቶች master bedroom ከ master bath ጋር፣ ሌላኛው ተጨማሪ ክፍል ደግሞ የራሱ የሆነ መታጠቢያ ቤት ያለው ይሆናል። ስለዚህ ሶስት መታጠቢያ ቤት እንደዚሁም ደግሞ ከተጨማሪው ክፍል ጋር ሶስት መኝታ ቤት ያላቸው ቤቶች ናቸው ማለት ነው። ይሄ ባለ ሁለት መኝታ ቤቱ። ባለ ሁለት መኝታ ቤቶች ከነዚህ በተጨማሪ laundry እና store እዛው ላይ reserve ተደርጎ የተሰሩ ናቸው ማለት ነው።
እሺ፣ ቅድም ያው compound አለ ምናምን ብለሽ ነበረ። እስቲ ምን ምንድን ናቸው ብትነግሪኝ?
እንግዲህ ቅድም እንዳልኩት compound ኡ ሂልሳይድ ሬዚደንስ ይባላል። ውስጡ ላይ የልጆች መጫወቻ፣ አምስት አይነት ለልጆች መጫወቻ የሚሆኑ እንደ basketball court፣ እንደ የእግር ኳስ መጫወቻ፣ ተጨማሪ ደግሞ የመዋኛ ገንዳም በሰፊ ሁኔታ የተቀመጠበት ነው ያለው። በልዩ ሁኔታ ደግሞ ግቢው ውስጥ የመኪና ማቆሚያ አምስትና ሰባት ሊፍቶች፣ አምስትና ሰባት basement ያለው ነው። ስለዚህ በየቤት ቁጥሩ አንዳንድ የመኪና ማቆሚያ reserve እናደርጋለን። ከዛ በተጨማሪ ደግሞ ኤሌክትሪክ፣ አሁን እንግዲህ ጊዜው የነዳጅ እየቀረ ኤሌክትሪክ መኪና ነው ያለው። ስለዚህ ለኤሌክትሪክ መኪናዎች charge ማድረጊያ space ም በራሳቸው የተቀመጠላቸው ናቸው ማለት ነው።
እያንዳንዱ ብሎኮች ላይ ደግሞ ልዩ የሚያደርገው ዲኤምሲ ምንድነው? አራት እና አምስት ሊፍቶች አሏቸዋል።
አይ በጣም አሪፍ ነው፣ ቆንጆ ነው።
እኔ እዚህ ላይ አንድ ጥያቄ ያለኝ የውሃ ጉዳይስ?
ስለ ውሃም በደንብ አስበንበት ነው። የከርሰ ምድር ውሃ አለው። ስለዚህ ከዛው ከግቢው የሚነሳ ስለሆነ የውሃ ጉዳይ አሳሳቢ አይሆንም ማለት ነው።
ውሃ ከተባለ ደግሞ መብራት አለ።
Of course አዎ። መብራት I think ቅድም ገልጬው ከሆነ አላውቅም። የመብራት ጉዳይ እኛ ጋር backup ጀነሬተሮች አሉ። አምስት የሚሆኑ backup ጀነሬተሮች ከመሬት ስር ነው ተቀብረው ያሉት። ያም ድምፅ የ even የጀነሬተሩ ድምፅ ራሱ እንዳይመጣ aluminum formwork ስለሆነ፣ ኮንክሪት ስለሆነ ድምፅ የማያሳልፍ ነው። እነዚህ አምስት backup ጀነሬተሮች በተራ የሚሰሩ ናቸው። አምስቱም አንድ ላይ አይሰሩም። ሁለቱን እየተደረገ ነው የሚሰሩት። ከዚህ በተጨማሪ ደግሞ even እንግዲህ የጀነሬተር ጉዳይ የነዳጅ ጉዳይ ነው እና ነዳጅ ደግሞ አሳሳቢ ሁኔታ ላይ እየመጣ ስለሆነ ሞደፊክ ባትሪ አለው ከስር የተቀበረ ማለት ነው መሬት ላይ። ያ ሞደፊክ ባትሪ እንግዲህ ጀነሬተሩን አጋዥ ነው ማለት ነው የሚሆነው። ስለዚህ በጣም በአስፈላጊ ሁኔታ እንትን ነዳጅ ባይኖረን በሞደፊክ ባትሪ 24 ሰዓት 24 24/7 ሊፍታችን የሚሰራ ይሆናል ማለት ነው።
በጣም አሪፍ።
ስለዚህ ባለ ሁለት መኝታ ቤቱን መርጠናል።
ባለ ሁለቱ I think እሷም ያሰበችው እንደዛ ይመስለኛል።
አዎ፣ I think ውጭ ናትና ያለችው ያልከኝ ክፍለ ሀገር። ስለዚህ በማንኛውም ነገር አዎ።
ያው ውጭ ናት።
ስለዚህ ውጭ ከሆነች ያለችው ያው ውሏንም already የመረጥነውን ቤት ውሏ ተዘጋጅቶላት በ DHL መላክ እንችላለን ማለት ነው።
Okay፣ ባለችበት ቦታ ሆና መጨረስ ትችላለች።
Easily. ቀላል ነው። ምንም እኛ ብዙ አብዛኞቹ ደንበኞቻችን ቅድም እንዳልኩ አሁን ደግሞ ዲያስፖራ ብሎክ አንድን ጨርሰን ሁለትን በማገባደድ ላይ ነው የመጣኸው፣ የቅናሹ ጊዜ ላይ ማለት ነው። ቆንጆ የምትፈልገውን አይነት floor የምታገኝበት ጊዜ ላይ ነው ያለው። ስለዚህ እሱን በምናደርግበት ሰዓት መርጠን ውሉን አዘጋጅተን እንልክላታለን። እሷ መልሳ በ DHL ትልክልናለች።
Wow፣ ደስ ይላል። እንደዚህ አይነት አማራጭ ካለው። ማሚ ጥያቄ የለሽም? ሲጠይቂ በደንብ።
እና እኔ ያው ደስ ብሎኛል። በእውነት ድርጅታቸው በጣም ምርጥ ነው። ግን መጠየቅ የምፈልገው ነገር ምንድን ነው፣ ይሄ ነገር በምን አይነት መንገድ እንዴት ሆኖ ነው መገበያየት የሚቻለው፣ እንዴት ሆኖስ ነው ማለቅ የሚችለው የሚለውን ነገር እስቲ ብታብራሪልኝ።
ጥሩ። ስለዚህ አከፋፈላችን አንደኛው cash ነው። ቅድመ ክፍያ 8% ከከፈሉ በኋላ፣ ቅድም ያልኳትን 620 ሺህ ብር ከከፈልን በኋላ ቀጣዩን በ9 ዙር ቤቱ እስከሚጠናቀቅ ድረስ ቀስ እያሉ የሚከፍሉት ነው የሚሆነው ማለት ነው። ሌላኛው ደግሞ ከባንክ ጋር የሚገናኝ ነው የሚሆነው። 40% ኡን ቤቱን እስከሚረከቡ ድረስ ከፍለው ቀሪውን 60% ቀስ እያሉ ቤቱን እየኖሩበት የሚከፍሉት ነው ማለት ነው የሚሆነው። ሌላኛው የቅናሽ ጊዜ ላይ ሲሆን ደግሞ ከፍ ያለ እስከ 30% የሚደርስ ቅናሽ ይኖረናል ማለት ነው። እንደዚሁም ደግሞ የሚረከብበት ጊዜ ያሉት ደግሞ እኛ ጋር ሰው እንደ ፍላጎቱ ከ1 ዓመት ከ6 ወር ጀምሮ እስከ 3 ዓመት ተኩል ድረስ የማስረከቢያ የጊዜ ገደብ ያላቸው ቤቶች አሉ።
ማሚዬ ለማንኛውም site ኡ ላይ ያለውን ነገር ደግሞ አሁንም ማሳይሽ ይሆናል።
ወይ
ማሚዬ እንግዲህ ይኸው እንደምታየው ነው። Already በጣም ስንተኛ ደረጃ ላይ ደርሷል?
Almost አሁን ወደ 11ኛ floor ላይ ደርሷል።
11ኛ floor ላይ ደርሷል።
አዲስ አበባ view ያለው ነው። ስለዚህ progress ን በጣም የሄደ ነው። ስለዚህ እዚህ block ላይ ባለ ሁለት መኝታ ቅድም እንደነገረቻችሁ ቢሮ በደንብ አስወጣችኋል አስባለሁ።
በደንብ
አዎ። ስለዚህ ሁለት መኝታ በፈለጋችሁት የካሬ መጠን አለ። ተጨማሪ የሶስተኛ መኝታ የሰራተኛ ከራሷ መታጠቢያ ጋር laundry ክፍልና store ክፍል አለ። እንደገና ቤቱ በሶስቱም በኩል balcony እንዳለው አሳይታችኋል።
አዎ፣ አይተነዋል።
አዎ፣ ስለዚህ የ construction progress ኡ ይህንን ይመስላል።
በጣም
እንደው እንደ አጠቃላይ ስለ site ኡ አንዳንድ ነገሮች ልበል። Site ኡን እንደምታየው compound ነው፣ compound ነው፣ ግቢ ነው። ስለዚህ ልጆችን ብታስተምር የምታሳድግበት ቦታ ነው። ሰፊ መዝናኛ ቦታ ያለው ነው። ይሄ የምታየው አራተኛ floor ላይ ያለው ሙሉ library ነው የሚሆነው፣ ሙሉ floor ኡ ማለት ነው። ስለዚህ ልጆች ከቤት ወጥተው library ጋር እንደፈለጉት ማንበብ ማጥናት ይችላሉ ማለት ነው። ሌላ በተጨማሪ ጂም አለው።
ጭራሽ።
Gym compound ስለሆነ ጂም አለው፣ spa ይኖረዋል። ፊት ለፊት ደግሞ አይታቸው እኮ እነዛ commercial area ዎች ናቸው። ፊት ለፊት ላይ ያሉት፣ ground ላይ ያሉት commercial area ዎች ናቸው። ስለዚህ ጋር ሱፐር ማርኬቶች ይኖራሉ፣ ሬስቶራንቶች፣ የልብስ ቡቲክ መክፈት ትፈልግ። ስለዚህ ሰዎች እዚህ እየኖሩ ከ ground ላይ ስራቸው ማድረግ ይችላሉ ማለት ነው። ሌላ ተጨማሪ አይተው ከሆነ እያንዳንዱ block ላይ አምስት basement አለው። ስለዚህ አዲስ አበባ ላይ አንዱ አሁን የመኪና ማቆሚያ ችግር ነው። So basement አምስት basement ስላለ excess የሆነ የመኪና ማቆሚያ አለ። ስለዚህ የኤሌክትሪክ መኪና ቻርጅ ማድረግ ያለው። So site ኡ እንደምታየው compound መሆኑ ከቤቱ ባሻገር ሌላ ተጨማሪ በጋራ የምትጠቀማቸው የጋራ የሆኑ ነገሮች አሉት ማለት ነው።
ማሚ እየሰማች ነው። በጣም ነው የሚገርመው።
ሌላ ምንድነው ስለ construction ደግሞ የተወሰነ ስለ የምንጠቀማቸው የ construction material ኦች በጣም ስታንዳርድ ናቸው። ምናልባት ደግሞ ቢሮ መግራት ከሆነ ሌላ አዲስ ቴክኖሎጂ አለ። አሁን aluminum formwork የሚባል አዲስ ቴክኖሎጂ አለ።
እሱን
ይህ ቴክኖሎጂ ምንድነው? የግንባታ ጥራትና ፍጥነት ነው ያለው። ብዙ ጊዜ አዲስ አበባ ላይ የ real estate ትንሽ challenge ምንድነው? Delivery time ነው። የማስረከቢያ ጊዜ በተባለው ጊዜ አይደርስም ነበር። እኛ እንደ DMC ይህን ቴክኖሎጂ ወደ ሀገር ውስጥ አስገብተን እንደዚህ አይነት ጥያቄ ላለባቸው ደንበኞች መፍትሄ ይሆናል ብለን በአጭር ጊዜ ውስጥና በተባለው በታቀደው ጊዜ ውስጥ ሰርተን ለማስረከብ ይህን ቴክኖሎጂ ነው ያስገባነው ማለት ነው። አይታቸው ከሆነ slab ኦቹ በጣም ነው የሚያምሩት። Slab ኦቹ ማለት ጽድት ያለ slab ነው።
በጣም በጣም ጽድት ያሉ ናቸው።
ስለዚህ aluminum formwork ኡ እንደምታየው ግንባታው የግንባታ ጥራቱና ፍጥነቱ almost ያው ወደ 11 ወራችን አካባቢ ነው። በ11 ወር ውስጥ ነው እዚህ progress እየደረስ ነው። እንደውም የሚገርም basement ለማውጣት ነው foundation process የፈጀው ማለት ነው።
ትልቁ process ልክ ነው።
So ከዚህ በኋላ በጣም simple ነው ለኛ። ስለዚህ compound ኡ ይሄንን ይመስላል እንደምታየው። ወደ ውስጡ ቪላ ቤቶችም አሉበት። ምናልባት 3D ላይ አይተው ከሆነ ወደ 43 የሚደርሱ ቪላ ቤቶችን ከአሁን በፊት የገነባናቸው ናቸው።
አይቻቸው
ይሄ ደግሞ ለ compound ኡ ትልቅ ውበት ነው።
ውበት ናቸው። Yeah።
ምናልባት ወደ ቢሮ ከመመለሳችን በፊት ይሄኛው አንደኛው ብሎካችን ነው። በእርግጥ ሌሎች ብሎኮች ደግሞ ገና progress ላይ ያሉ፣ foundation እየወጣ ያሉ ብሎኮች አሉ። እነሱን ደግሞ በተወሰነ መልኩ ላሳይ፣ እዚህ ጋር የሚታዩ ነገሮች ስላሉ።
Okay፣ ይሄ አዲስ basement እየወጣ ነው።
አዎ፣ እነዚህ ተጨማሪ ብሎኮች ናቸው እነዚህ። ስለዚህ እነዚህ የምታያቸው አሁን ይሄ ዲያስፖራ block የሚባል ብሎክ ነው። የጠዋት ፀሐይ የሚያገኝ ፊት ለፊት ያለ ብሎክ ነው ማለት ነው። So construction progress ኡ እንደምታየው በጣም በፍጥነት እና actively ነው እየተገነባ ያለው።
በጣም ይገርማል።
So ምንድነው እንደምታያቸው ሁሉም ሰራተኞቹ ወይም ደግሞ ማሽኖቻችን እንደምታያቸው የራሳችን ናቸው። So በጣም actively ነው፣ 24 ሰዓት ነው የምንሰራው፣ በ shift ነው የምንሰራው። So 24 ሰዓት ግንባታ ላይ ያለ ነው። ስለዚህ በተባለው ጊዜ ለማስረከብ ነው ያደረግነው ማለት ነው። ሰራተኞቻችን በፈረቃ ነው የሚገቡት። ስለዚህ እንደዚህ የምታያቸው አሁን በአጭር ጊዜ ውስጥ አሁን ክረምት ካለፈ በኋላ ነው ተጀምረው foundation ኣቸው የወጡ ብሎኮች ናቸው እነዚህ ማለት ነው። ስለዚህ በአጭር ጊዜ ውስጥ እዚህ ደረጃ ደርሰናል። እንደዚህ በራሱ foundation እየጨረስን ነው already። So site ኡ እንደምታየው ሰፈሩም ለቡ እንደምታየው በጣም አየሩ ደስ የሚል ሰፈር ነው። View እንደምታየው ground ላይ ሆነ ራሱ ሙሉ አዲስ አበባ ማየት ትችላለህ ማለት ነው።
ልክ ነው።
ስለዚህ site ላይ ያሉት ነገሮች የምንጠቀማቸው material ኦች እንደምታያቸው እንደዚህ ብረት፣ በጣም የሲሚንቶ እነዚህ ማቀናበሪያዎቹ ጠቅላላ የራሱ የዲኤምሲ ማሽኖች ናቸው። ስለዚህ ያው ምንም አይነት የግብአት እጥረት የለብንም። Construction ኡ ያለበት progress እንግዲህ ይህንን ይመስላል።
በጣም የሚገርም ነው። አሁን እኔ በጣም ተደንቄያለሁ። የምር እኔ እዚህ ደረጃ የደረሰ ራሱ አልመሰለኝም። እንግዲህ ያለውን ነገር ደግሞ ወደ office እንሂድና እዛ የምናወራው ይሆናል።
በጣም ደስ ይለኛል።
አይመስልህም?
አመሰግናለሁ።
እኔም ስላሳየኝ ከልብ አመሰግናለሁ።
ምንም ችግር የለም።
እሺ፣ እንዴት አየሽው ማሚዬ? Site ኡን ወደድሽው?
በጣም አሪፍ ነው በእውነት በጣም ነው።
እንግዲህ ማሚዬ አሁን የምነግርሽን ነገር በደንብ በጥሞና ስሚኝ። ምን መሰለሽ፣ ያው እንግዲህ አንዳንዴ ሰዎች ይሰራሉ፣ የስራቸውንም ፍሬ ደግሞ ያገኛሉ። እና ደግሞ እዚህ DMC ሪል ስቴት መጥቼ ሳማክራቸው ቅድመ ክፍያውን ሳስበው እንደምንም ተፍጨርጭረንም ቢሆን ለዚህ ለቅድመ ክፍያው ደርሰናል። እና እናቴ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እንኳን ደስ አለሽ። የባለ ሁለት መኝታ ቤት የቅድመ ክፍያ ባለቤት ሆነሻል። የቀረውን እግዚአብሔር ያውቃል፣ እንከፍላለን። ምንድን ነው? ወዴት ሄድሽ እናቴ? ትሽኮረመማለች። አይሽ
በጣም
እንዲህ
ማሚ እንኳን ደስ ያሎት። እኔ ራሱ ያው አሁን ነው ከ site ከተመለሰ በኋላ ነው የነገረኝ።
ለእርሶ እንደሆነ በጣም የልጅ አዋቂ የሆነ ልጅ ነው ያለሁት። እንኳን ደስ ያለዎት ማሚ።
እንኳን አብሮ ደስ አለን። በእውነት ያልጠበኩት ነገር ምን እላለሁ መቼም እግዚአብሔር ተባረክ።
አዎ፣ አይ ገና እኮ 8% ነው የከፈልኩት። አሁን 92% ይቀረናል። እሱን ከጨረስን በኋላ አዎ በደንብ አድርገን ደግሞ እናቴ
ከባንክ
ማሰብክ ብቻ በቂ ነው። ተባረክ።
አሜን አሜን እናቴ። ስለዚህ
እግዚአብሔር ይስጥህ፣ በወጣ ይተካ።
አሜን አሜን እናቴ በጣም ነው የማመሰግነው።
በጣም ደስ ይላል።
እናንተም ስለተባበራችሁኝ በጣም አድርጌ አመሰግናለሁ። እንግዲህ የሚያስፈልገውን document
በጣም አመሰግናለሁ።
አዎ መታወቂያዎትን እንደዚሁ ደግሞ የታደሰ መታወቂያ ይልኩልናል። ሌላው ያው ባንክ receipt ኡን አሁን ሰጥቶኛል ማለት ነው አላዛር። ስለዚህ ማሚ በጣም እድለኛ ኖት። አላዛር ደግሞ የተመረቀ ልጅ ነው፣ በቅናሽ ጊዜም ስለመጣ ማለት ነው። ስለዚህ በጣም ነው ደስ ያለኝ እኔ ለእናት የሚደረግ ነገር እኔም እንደ እናት፣ አዎ በጣም እንደ እናትም እንደ ልጅም በጣም ነው ደስ ያለኝ። እንኳን ደስ ያለት ማሚ።
እኔም ደስ አሜን አሜን። እንኳን አብሮ ደስ አለን። አመሰግናለሁ።
እናቴ እንግዲህ በጣም አድርጌ እኔም አመሰግናለሁ፣ እናንተንም አመሰግናለሁ። እንግዲህ እዛው አንቺ ጋር ይልኩልሻል። ለዛ ነው ያላችሁ I think ባለሽበት ይላክልሻል፣ እዛው ትፈርሚያለሽ።
አዎ መላክ
ስለዚህ ከዚህ በኋላ ዘና በይ። እግዚአብሔር ያግዘኛውን በደንብ ጸሎት አድርጊልኝ የቀረውን እንድከፍል። ከዛ
ቀሪውንም መድኃኒዓለም ይባርክህ፣ አይዞህ፣ አትጨነቅ፣ ተባረክልኝ፣ ዘመን ይብዛ።
አሜን።
በቃ ወረቀቱን ላኩልኝ፣ ችግር የለም። እኔም ፈርሜ እልካለሁ።
በቃ እሺ እናቴ፣ በቃ ሰላም ሁኚልኝ። ቻው፣ እንገናኛለን። እሺ እናቴ።
አሜን። መልካም ቀን፣ ሰላም ሁኑልኝ።
እሺ። ውድና የተከበራችሁ የኛ እንቁ ቤተሰቦች፣ ዛሬ እንግዲህ ማሚዬን ምርጥ አድርገን surprise አድርገናታል። ያው እኛም እግዚአብሔር አግዞን ነው። ሁላችሁም እንግዲህ ይህንን ቪዲዮ እስከ መጨረሻው የእኛን ደስታ ለማየት እስከ መጨረሻው ስለተከታተላችሁም ከልብ እናመሰግናለን። በቀጣይ ቆንጆ ቪዲዮ እስከምንገናኝ ድረስ ይመቻችሁ።